ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁ የኢማን ዩቲዩብ ተከታታዮች ሰላም፣ እንዴት ናችሁ? ከኔ ጋር ሰላም ነው፣ አልሐምዱሊላህ ረብል ዓለሚን። ስራ፣ ጤና፣ አፍያችሁ እንዴት ናችሁ? ሰላማችሁ ብዝት ይበልልኝ በያላችሁበት። ዛሬ ደግሞ በአላህ ፍቃድ በሌላ ቪዲዮ ተገናኝተናል ኢንሻአላህ። ዛሬ ደግሞ የማሳያችሁ የህንድ ፍልፍል ነው ማለት ነው። የህንድ ፍልፍል ነው። የህንድ ፍልፍል እዚህ ጋር ብዙ ቅመሞችን አዘጋጅቼ አስቀምጫለሁኝ። መጀመሪያ እዚህ ጋር ባዶ መጥበሻ አጥቤ አድርጌያለሁኝ። ከዛ ዘይት እናደርጋለን መጥበሻው ላይ ቢስሚላ ዘይቱን በርከት እናደርገዋለን። የቲማቲም ስለሆነ የምናዘጋጀው ዘይቱ ሲግል ቲማቲማችንን በደንብ እንዲያበስልልን ዘይቱን በርከት አድርገን ማድረግ አለብን ውዶቼ። ሌላው ደግሞ ስለ ቅመሞቹ ዝርዝር ልውሰዳችሁ ኢንሻአላህ። ቅመሞቹን እንግዲህ እንደማሳያችሁ እንደምታውቋቸው ተስፋ አለኝ። ያው ብዙ ጊዜ ምግብ የምትሰሩ እህቶች ኩሽና አታጧቸውም። ይሄ ደግሞ እንትን ነው ምንድነው ድንብላል ነው ማለት ነው። በኢትዮጵያ ድንብላል ነው። በዚህ ምን እንደሚባል አላውቅም። የተፈጨ ድንብላል ነው። ይሄ ደግሞ ቃሪያ ነው ማለት ነው። ሚጥሚጣ ቃሪያ ሆኖ ትንንሾቹ ያልተፈጩ። እዚህ ጋር ደግሞ ቴምር ህንድዬ ነው። ልክ እንደ ቴምር እንደምንበላው አይነት ቴምር ነው። ተፈጥሮ ግን ቴምር ህንድዬ ነው የሚባለው። እዚህ ጋር ነጭ ሽንኩርት በቢላዋ ብቻ አንድ ጊዜ ቀጥቀጥ አድርጌዋለሁኝ። ሌላው ደግሞ ይሄ ወረቀ ህንድዬ ነው። ይሄ እንደምታዩት ይሄ ወረቀ ህንድዬ ይባላል። እዚህ ጋር فلفل أسود አለ፣ ቁንዶ በርበሬ ማለት ነው። እዚህ ጋር ደግሞ ከሙን አለ ማለት ነው። ይሄ ደግሞ بزار ነው ማለት ነው። ይሄ بزار ነው። ከዛ ወደዛ ሄጄ ነው በላይ ይሄ بزار ነው ማለት ነው። የተፈጨ بزار ነው። ይሄ ድንብላል ነው። ይሄ ከሙን የተፈጨ ነው ማለት ነው። እነዚህ ወረቀ ህንዲዎች ናቸው። ሌላው ደግሞ ይሄ የተፈጨ ቃሪያ ነው ማለት ነው። የተፈጨ ቃሪያ ሚጥሚጣ ቃሪያ ነው። ማንኛውም ሱቅ እናገኛለን ወይም ደግሞ ማንኛውም ባልትና እናገኛለን። ይሄ ደግሞ የምናውቀው የሀገራችን ሚጥሚጣ ነው ማለት ነው። የህንድ ሚጥሚጣ ነው፣ ግን በነገራችን ላይ የኢትዮጵያ አይደለም፣ ሚጥሚጣ ነው። ይሄን እዛ ቲማቲም ከትፌ አስቀምጫለሁኝ። ቲማቲም ነው ዛሬ የማሳያችሁ፣ የቲማቲም ፍልፍል ነው የማሳያችሁ። የህንድ ፍልፍል ነው፣ ተከታተሉ። ዘይታችን ግሏል። ዘይት ውስጥ አረገዋለሁ ማለት ነው። ዘይቱን በርከት ሲያደርግ ነው ቲማቲሙን ገለል ማለት ስላለበት ነው። ቲማቲሙን ገለል ብሎ ማለት አለበት ማለት ነው። ዘይቱ መውጣት አለበት ከላይ። ይሄንን ካበሰልን በኋላ ደግሞ የምናደርገው እንዴት ነው? በሌላ መጥበሻ ነው። ሌላ መጥበሻ የምትሰሩት ደግሞ ይሄንን እንደገና የምናቁላላው ማለት ነው። በሌላ መጥበሻ ነው። ሌላ መጥበሻ ባዶ መጥበሻ እዚህ ጋር አዘጋጅቻለሁ። እህቶቼ ተከታተሉ ማለት ነው። ከዛ ጨው እናደርግበታለን። እኔ ጨው በርከት ያለ ነው የምፈልገው። እናንተም እንደምትፈልጉት ያክል ማድረግ ትችላላችሁ።
የቻናል ቤተሰቦች ሰላም ቆያችሁ? አልሐምዱሊላህ። አሁን ደግሞ ወደ ሌላኛው መጥበሻ ነው የምንሄደው። እዚህ ጋር ንጹህ መጥበሻ አለኝ። ከቲማቲሙ ሌላ የሚያስፈልግ መጥበሻ ለብቻ ዘይት አረኩበት፣ በርከት አርኩት ዘይቱን። ያው እንግዲህ ዘይት አስፈላጊ ነገር ነው። እንደምታዩት በጣም ዘይት ነው ያረኩት። እዚህ ጋር ያው እሳቱን ሰቅለናል። በነገራችን ላይ ዘይቱን ብንለካው የቱን ያክል ይሆንልናል የምትሉ እህቶች ካላችሁ አንድ የውሃ ብርጭቆ በቂ ነው። የውሃ ብርጭቆ አንድ በቂ ነው ማለት ነው። እዚህ ጋር ሁለት መረቅ ማጅ አለኝ ማለት ነው። መረቅ ማጁን ቅመም ማጁን ሁለት አለኝ። ሁለት ቅመም ማጁን አረግበታለሁ ማለት ነው። ቅመሞቹ ያው እንግዲህ ቅድም እንደዘረዘርኩላችሁ ቅመሞቹ እነዚህ ናቸው ማለት ነው። ጨርሰው እነዚህን አሁን እናዘጋጃለን። ዘይታችን ሲግል ደግሞ ዘይታችን ላይ ቅድሚያ የምናደርገው ምንድን ነው የሚለውን አብረን እናያለን። ተከታተሉ ማለት ነው። እንደምታዩት ቅድም ላይ ስናንቸከችከ የነበረው ቲማቲም ነው። ቲማቲሙ ተንቸክችኮ ጨርሷል፣ ያኔ በስሏል ማለት ነው። በደንብ መቁላላት ስላለበት ሌላ ቦታ በደንብ መቁላላት አለብን። ይህንኛው ቅድም ስናንቸከችክ የነበረው ቲማቲም ነው ማለት ነው። ጨው እዚህ ጋር አድርገናል። እዚህ ጋር ኢንሻአላህ መጀመሪያ የምናደርገው ፍልፍል powder ወይም ደግሞ በርበሬያችንን ነው ማለት ነው። በርበሬያችንን እናደርጋለን። መጀመሪያ ይሄንን በርበሬውን ነው የማደርገው። ከዛ ቅመሞቹን አረጋለሁ። ቢስሚላህ ቅመሞቹን አርጌያለሁ። ዘይቱ በደንብ መጋል አለበት ማለት ነው ውዶቼ። ከዛ የማረገው ደግሞ ምንድነው ቲማቲሙን ነው የማረገው ማለት ነው። ይኸው በደንብ ከተንቸከቸከ በኋላ ካልቸከቸክን በኋላ ምንድነው የምናደርገው ቲማቲማችንን ማለት ነው። ብዙም አይወስድም፣ ጊዜም ሰዓትም አይወስድባችሁም። እንደምታዩት ተንቸክችኳል፣ በስሏል ማለት ነው። ያው የጋለ ዘይት ላይ ስለገባ ከዛ ብስሚላ አሁን የምናደርገው ደግሞ ቲማቲም ጥማጥመጡን ነው የምናደርገው። ሁለቱን ነው የማደርገው ማለት ነው። ሁለተኛውን ጨመርኩት ማለት ነው። እንደዚህ አድርገን በደንብ ከጠበስነው በኋላ ከዛ የተንፈቀፈቀውን ቲማቲማችንን ስናበስል የቆየነውን ቲማቲም እናረጋለን ማለት ነው ውዶቼ።
እንደምታዩት ዘይቱ አሁን ጠፍቷል ማለት ነው። በቅመማ ቅመሙ ተደብቋል ማለት ነው። ቲማቲሙን ስናረግበትና ስናንፈቀፍቀው ደግሞ ዘይቱ ይወጣል ወደ ውጭ ማለት ነው። በጣም ጣፋጭና አሪፍ ፍልፍል ነው። ለ3 ወር ለ4 ወር እንጠቀመዋለን። ፍሪጅ ውስጥ ካረግነው ማለት ነው። ፍሪጅ ውስጥ ካረግነው በኋላ ከ4 ወር እስከ 5 ወር እንጠቀማለን። አይበላሽም። ውጭ ላይ ቢደረግ አይበላሽም ማለት ነው። እና ተጠቀሙት። አሪፍና ጣፋጭ የህንድ ፍልፍል ነው ማለት ነው ውዶቼ። ስለተከታተላችሁኝ በጣም አመሰግናችኋለሁ። ወዳችኋለሁ፣ አከብራችኋለሁኝ። ዛሬው ስራችን እዚህ ላይ ይጠናቀቃል ማለት ነው። ከዚህ አውጥተን ሲቀዘቅዝልን በንጹህ እቃ በንጹህ ሳህንም ሆነ ብጡልም ሆነ ንጹህ ጽድት ያለ እቃ ካቀረብን በኋላ ይሄ ሲበስልልን ትክትክ ካረግን በኋላ ጨውን ቀምሰን የምንፈልገውን ያክል ከሆነልን በኋላ ከዛ ብርድ ሲል እቃችን ውስጥ አድርገን በንጹህ ማንኪያ ትንሽ ትንሿን መጠቀም እንችላለን ማለት ነው ውዶቼ። ሰላማችሁ ብዝት ይበልልኝ፣ ሀገራችንንም ሰላም ያድርግልን ፈጣሪ። ስለተከታተላችሁን ከልቤ አመሰግናችኋለሁ፣ ወዳችኋለሁ። እንቀንሰዋለን ማለት ነው። ቅንስ እናረግና ይንፈቀፈቃል፣ ቀስ ብሎ ይበስላል ማለት ነው። ሌላው ደግሞ በሌላ ቪዲዮ እስከምንገናኝ ሰላማችሁ ይብዛ። በያላችሁበት አላህ ሱብሃነሁ ወተዓላ ይጠብቅልኝ። የዛሬው የፍልፍል ስራችን ወይም ደግሞ የህንድ ሚጥሚጣ የቲማቲም እዚህ ላይ ይመስላል። ጨርሻለሁኝ ውዶቼ። ሰላማችሁ ብዝት ይበል። አሁንም በድጋሚ subscribe ያላረጋችሁ በ subscribe፣ like ያላረጋችሁ በ like ቤተሰብ እንሁን እያልኩኝ ሰላምታዬን እዚህ ላይ ጨርሳለሁኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።